ሰበር ዜናም ምዕራብ ጎጃም ውስጥ ተመራማሪዎችን በደቦ ጥቃት የገደሉ 32 ሰዎች ተፈረደባቸው። በምዕራብ ጎጃም ዞን በምትገኘው ጎንጂ ቆለላ ወረዳ ውስጥ ለጥናት በሄዱ ተመራማሪዎች ላይ የደቦ ጥቃት በመፈጸም ሕይወት ያጠፉና ጉዳት ያደረሱ ተከሳሾች ተፈረደባቸው። ጉዳያቸው በባህር ዳርና አካባቢው ከፍተኛ ፍርድ ቤት ሲታይ የቆዩት 32 ተከሳሾች በደቦ ሰው በመግደል፣ አካል በማጉደል፣ የግድያ ሙከራና ንብረት በማውደም ክስ ነው አርብ ነሐሴ 21 2013 ዓ.ም የእስር ቅጣት የተበየነባቸው። ከ3 ዓመት በፊት ጥቅምት 13 2011 ዓመተ ምህረት ጎንጂ ቆለላ ወረዳ ውስጥ በተፈጸመው የደቦ ጥቃት የተገደሉት ሰዎች አንደኛው በአዲስ አበባ ዩኒቨርሲቲ ለሶስተኛ ዓመት ጥናት ወደ ቦታው ያመራ ሲሆን፣ ሌላኛው ደግሞ በሜጫ ወረዳ በሚገኝ ጤና ጣቢያ የሚሰራ የጤና መኮንን ነው። ከሟቾቹ በተጨማሪ በጥቃቱ ሶስት የጤና ባለሙያዎች ላይ መጠነኛ ጉዳት፣ ሶስት የጤና ባለሙያዎች ላይ ከፍተኛ የአካል ጉዳት፣ በአንድ ግለሰብ ላይ የመግደል ሙከራና አንድ ተሽከርካሪ ላይ ደግሞ በእሳት የማቃጠል ጉዳት ደርሷል። በደቦ ጥቃቱ የተፈጸመው ተመራማሪውና የጤና ባለሙያዎቹ በወረዳው በሚገኙ የአዲስ ዓለም የመጀመሪያ ደረጃ ትምህርት ቤት ውስጥ ከሚገኙ ተማሪዎች ላይ ለጥናት የሚያስፈልገውን የምርምር ናሙና ሽንትና ሰገራ በፈቃደኝነት ከተመረጡ ልጆች ላይ እየሰበሰቡ በነበረበት ጊዜ ነበር። በወቅቱ በአካባቢዎቹ ተመራማሪዎች ልጆቻችንን የማይታወቅ መርፌ በመውጋት እየመረዙብን ነው፣ ሊገድሉብን ነው የሚል ሀሰተኛ ወሬ ለተማሪዎቹ ወላጆች በመድረሱ ቁጥራቸው በርከት ያሉ ግለሰቦች ወደ ትምህርት ቤቱ በማምራት ችግር መፍጠሩን የአካባቢው ባለስልጣን ለቢቢሲ መናገራቸው ይታወሳል። ይህንንም ተከትሎ የተከሰተው ግርግር ከጸጥታ አስከባሪዎች አቅም በላይ ሆኖ በሀሰተኛ ወሬ ተደናግጠው ከተገኙ ሰዎች መካከል በባለሙያዎቹ ላይ በዱላና በድንጋይ በደቦ በተፈጸመ ጥቃት የህይወት መጥፋትና የአካል ጉዳት ደርሷል። በዚህ የወንጀል ድርጊት ተሳትፈዋል በሚል ተጠርጥረው እነ መላኩ አበበ በሚል የክስ መዝገብ 32 ተከሳሾች በባህር ዳር ከተማና አካባቢዋ ከፍተኛ ፍርድ ቤት ጉዳያቸው ሲታይ ቆይቶ ውሳኔ ተሰጥቷል። ፍርድ ቤቱ በሰጠው ብይን በደቦ ጥቃት ውስጥ ተሳታፊ ከሆኑ 32 ተከሳሾች ውስጥ በወንጀሉ እንደነበራቸው ተሳትፎ ከ1 ዓመት እስከ 20 ዓመት የሚደርስ የጽኑ እስራት እንዲቀጡ ፈርዷል። ከነዚህም በተጨማሪ አምስት ግለሰቦች በደቦ ቅጣቱ ውስጥ ስለነበራቸው ተሳትፎ ማስረጃ ባለመቅረቡ ቀደም ሲል በነፃ እንደተለቀቁ ከፍተኛ ፍርድ ቤቱ ገልጿል። ለዛሬ ያቀረብንላችሁ ወይም ልናቀርብላችሁ ያዘጋጀነው ዜና ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ለኢትዮ ኒውስ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም አዳዲስና ወቅታዊ መረጃዎችን post በምናደርግበት ሰዓት ማሳወቂያ እንዲደርሳችሁ subscribe ምልክቱን ከተጫናችሁ በኋላ ጥቂት በመጠበቅ የደውል button ኗን click ማድረግ አትርሱ። መልካም ቀን።